وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون. أولئك عليهم صلوات من ربهم ورحمة وأولئك هم المهتدون.
የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ። የብስራት ዜና ተሰማ፣ ሰማያት ምድሩ ደመቀ፣ በአብሮነታችን ብርሃን አድማሱ አንጸባረቀ። በአዲስ ምዕራፍ ጉዞ በአንድነት ታሪክ ልንሰራ እጅ ለእጅ ተያይዘን ቆመናል ዛሬም በጋራ።
እንዴት ልብ አስቻለው አንጀትስ ደነደነ ወንድም ያ
አማኝ ነው ሙስሊም አርበኛ፣ ታማኝ ነው የአገር ዘበኛ፣ ማሾ ነው ለዲኑ መብራት፣ አለኝታ የኢትዮጵያ ኩራት። አማኝ ነው ሙስሊም አርበኛ።
በህገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆን ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በ2 ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው። ነገም እንደዚሁ በርካታ flight፣ ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት አስተውራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን። በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን ነው የሚለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ ዕድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
ለሰው ልጅ የሚገባውን ክብር ያለው ሕይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ
09 05 09 05 09 05 09 05 09 05 09 05 09 05 05.
እኛ ማለት እኮ ከደግነት ይልቅ ክፋት የሚቀናን፣ መልካምን እያየን መጥፎ የሚያስወራን፣ ለጽድቅ ኩነኔ በወግ ያልተመቸን፣ ለሁሉም ማንነት ደካማ ፍጥሮች ነን። የኔ ዘመን ትውልድ፣ የኔ ዘመን ጀግና ለወንድሙ መውደቅ እንቅፋት ያበጃል። የሰው ለውጥ እያየ የራሱን ዘንግቶት በከንቱም ይዋጃል። ሸጋ ታሪክ ፍቆ ቆሻሻ ይቀባል። በፈጠረው ታሪክ በከንቱም ያነባል። እኛ ማለት እኮ ታሪክ አልባ ትውልድ፣ ቅናት የወለደው፣ ከፍ ማለት ሲችል ቁልቁል የሚወርደው። እኛ ማለት እኮ የተሰጠን ክብር ፍርሃት የሚመስለን፣ ከፍታን ሲያሳዩን ቁልቁል የሚያወርደን። እኛ ማለት እኮ ለጽድቅ ኩነኔ ለሁሉም ማንመች ደካማ ፍጥሮች ነን። እኛ ማለት እኮ
الحمد لله፣ الحمد لله፣ ምስጋና ላንተ ይሁን يا مولاي። አሻግሮ የቃኘ ስኬትን፣ ልብስ ያደረገ ትዕግስትን፣ በጀነት መዋብ ያገደ።
ልዩ ነሽ የኔ እህት፣ ሁልጊዜ አይሻለሁ ሁልጊዜ በስስት፣ ሺ ቃላት ያንሰኛል። ልዩ ነሽ የኔ እህት፣ ተዘርዝሮ አያልቅም ስላንቺ ቢወራ፣ ከቃላት በላይ ነው እህቴ ያንቺ ስራ። ለእኔ ብዙ ሁነሻን ከምገልጸው በላይ፣ በሄድኩበት ሁሉ ያንቺን ክፉ እንዳላይ፣ ሁሉንም ምረሳብሽ ሆነሽኝ ረፍቴ፣ ለሰከንድ አጠፊም ዘወትር ከፊቴ። ባንቺነት እኖራለሁ አገኛለሁ ደስታ፣ ሳቅሽ ነው ድምቀቴ ችዬ እንዲበረታ። ጠፋ አንቺን መሳይ የትም አይገኝም፣ ካንቺ የሚወዳደር አቻ የሚሆን የለም። የእህትነት ፍቅርን በአንቺ አግኝቻለሁ፣ መጽናኛ ሆነሽኝ ሁሉን አልፌያለሁ። ጭንቀቴን ተካፋይ ሲከፋኝ ከጎኔ፣ መቼም የማትርቂኝ ሰላሜ ነሽ ለኔ። ጥላነሽ ከለላ መሸሸጊያ ቤቴ፣ ሁሌም ወድሻለሁ የኔ ውዷ እህቴ።
ሁን ያለው አይቀርም። የበረሃው ዋነስ ጀግናዬ እንዴት አለህ? የማዳም ቅምጥል እህቴ እንዴት አለሽ? ሐሳብና ጭንቀት ከኛ ዘንድ ባይጠፋ፣ እልፍ መሰናክል ከፊትም ቢከፋ፣ ለውጥህን እያሰብክ ውድቀትህን ቢሹ፣ ደግነትሽን ክደው ክፋት ቢቀረሹ፣ ባላሰብከው ሰዓት ተይዘህ ብትገባ፣ አይዞህ ወንድም አለም ሆድህ አይባባ። አንቺም ታለሚ ባልሰራሽ ወንጀል ተከሰሽ ብትገቢ፣ ባልና ወንድምሽ ታስረው ብታነቢ፣ አንድ ነገር አስታውሽ፣ አንድ ነገር አስታውስ፣ ሁን ያለው አይቀርም የቀደረው ጌታ፣ አላህ ያለው ይሁን ባልባሌ ነገር ክፋት አታመንታ። እኔ የተያዝኩት እገሌ ጠቁሞኝ እዚህ አግኝተውኝ በዚህ ምክንያት ነው እኔ የተያዝኩኝ አትበል፣ ግድ የለም አትበይ እህቴ፣ ከአላህ አትጣላ። ሁን ያለው አይቀርም የቀደረው ሁላ፣ ይኑር ካንደበት ሁሌ አልሐምዱሊላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናቸው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ያ እንግዲህ ዛሬ በጣም ደስ ብሎኛል አልሐምዱሊላህ። እህት ወንድሞቻችን ወደ ሀገራቸው እየገቡ ነው። በጣም ደስ ይላል ያለው ነገር እንግዲህ በዚሁ እንዲቀጥልበት በዱአችሁ በርቱ ማለት ነው። ድምጽ መሆን የምትችሉ ደግሞ ድምጽ መሆናችሁን ቀጥሉ። ማሻላ ወላሂ በጣም ደስ ይላል። ያው እንግዲህ የአንድ ሰው ደስታ ሊያስደስተን ይገባል። እዚህ ጋር ደግሞ ብዙ ወንድሞቻችን ተጎድተው ተንገላተው ነበር። አሁን ደግሞ በባዶ እግራቸውም ቢሆን ሀገራቸው ለእናት ሀገራቸው አላህ ሱብሃነሁ ወተዓላ አብቅቷቸዋል። ወላሂ በጣም ደስ ይላል። ያው ግን ምን ያደርጋል ከነዚህ ሲገቡ ሌሎቹ ደግሞ ከሌላ በዛ መንገድ እየጀመሩ ነው ማለት ነው። ለእነሱም እንግዲህ አላህ ሱብሃነሁ ወተዓላ ልቦናን ይስጣቸው። ሌላ ምንም ማለት አልችልም። እንደዚህ አይነት ስቃይ እያለ ሌላ ከዛም መጨመር ራሱ በጣም ከባድ ነው እና ያው በቃ እንደዚህ ቅፍቅፍ እያሉ ምናምን ወላሂ በጣም ነው ደስ የሚለው። እኔ ደስ ብሎኛል ሀቂቃ ማለት ነው። ደስታዬን ራሱ መቆጣጠር አልቻልኩኝም። አልሐምዱሊላህ ሌላ ምንም ማለት አንችልም። ለረብል ዓለሚን ከሐምድ ውጪ ምንም ነገር ማድረግ አንችልም። አልሐምዱሊላህ ቀጥሉበት ኢንሻአላህ። ሁሉም እስረኞች ሁሉም ገብተው ደግሞ አላህ ሱብሃነሁ ወተዓላ የበለጠ ደስተኛ እንዲያደርገን ምኞቴ ነው። አሁን እስር ቤት ላይ ያሉት የሚያዙትም ሁሉም በሰላም ሀገራቸው ገብተው ልክ እነዚህ እንደተደሰቱት ሁሉ እነዛም ደግሞ ደስተኛ እንዲሆኑ የሁል ጊዜ ምኞቴ ነው። እናንተም በዱዓ በርቱ። ወንድሞቻችን ገብተው የአቋረጡትን ዳዋ ቀጥለው በቃ ያ ያኔ የሚናፍቀኝ እህቶቻችንም ወደ ሀገራቸው ገብተው እዚህ የተሰቃዩትን እዛ እረፍት ቢያደርጉ ትልቅ ደስታ ነው ማለት ነው። ኢንሻአላህ በቃ ይህን ያክል ካልኩ በቂ ነው ማለት ነው። ሁላችሁም በዱዓቸው አትርሷቸው፣ አንርሳቸው። ያው የሰው ደስታ ትልቅ ነገር ነው። ወላሂ ሰው ሲደሰት ማየት በራሱ በቃ በጣም ነው የሚያስደስተው። ያላችሁትም ደግሞ ራሳችሁን ጠብቁ። ያው እጅ ስጡ ከተባለ እጅ ሰታችሁ ወደ ሀገራችሁ ለመግባት ሞክሩ። የሰው ሀገር ዞሮ ዞሮ የሰው ነው ማለት ነው። የሰው ወርቅ አያደምቅ ይላሉ አያቶቻችን። እና ምችት በላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አልሐምዱሊላህ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብስ ያደረገ ትዕግስትን በጀነት መዋብ ያቀደ